አንደኛ ቆሮንቶስ ምዕራፍ 3 ላይ ሐዋርያው ጳውሎስ ሲናገር ቁጥር 18 ላይ ምን አለ? ማንም አይመካ፣ የዚህ ዓለም ትምክህት በእግዚአብሔር ፊት ምንድን ነው? ሞኝነት ነው። የዚህ ዓለም ጥበብ በእግዚአብሔር ፊት ሞኝነት ነው። በዚህ ዓለም ሞኝ የሆነ በእግዚአብሔር ፊት ምንድን ነው? ጠቢብ ነው። አይደለም ያለው ጌታ አለና ስሙ፣ የዚህን ዓለም ጥበበኞች በተንኮላቸው ምን የሚል የሚይዝ ተንኮል ነው። Wisdom አላቸው። Wisdom ኣቸው ግን ምንድን ነው? ተንኮል ነው። ይኸውልህ wisdom ህን የምትለየው ከእግዚአብሔርና ከሰይጣን ነው የሚለው የምትለየው በዚህ ነው። ምን አለ? እግዚአብሔርን መፍራት ክፋትን ይጠላል። አንድ ሰው ክፉ ለማድረግ ጠቢብ ከሆነ፣ አንድ ሰውዬ 12 ልጆች አሉት እና መሀለኛዋ ሴት ልጅ በጣም ተንኮለኛ ናት። እና አባትየው ሁሌ ይቆጣታል። Part 1፣ part 2 ላይ፣ part 3 ላይ ጎረቤቱ በጣም አስቸገረው፣ አባትየው ማለት ነው። ምን ያደርገው? ስለዚህ ምን እንዳረገ ታውቃላችሁ? ልጁን ጠራትና እንዲህ አላት፣ "I know you have dark gift" አላት። የጨለማ ስጦታ እንዳለሽ ያውቃል። ይህን ሰውዬ ምን ላርገው አላት። ሰውየው በቅንነት የሚኖር ነው ማለት ነው። እሷ ደግሞ ነገሮችን በተንኮል ወንድሞቿን ጭንቅላታቸውን ነው የምታዞራቸው። ወንድሞቿን ሳይሆን አሁን ጎረቤቴን የሚቆጣው ሰውዬ ተይ የሚለው እንዴት ጭንቅላቱ ላዙረው። Understand አድርጋችሁት? የዚህ ዓለም ጥበብ እንዲህ አይነት ነው። ምንድን ነው? ክፋት ነው፣ ተንኮል ነው፣ እብሪት ነው፣ እብሪት ነው። አንድ ንጉሥ ትንሽዬ ወፍ በእጁ ያዘና እንዲህ አላቸው፣ እቺ ወፍ ሞታለች ወይስ በሕይወት አለች? እናንተ መንፈሳዊ ሰዎች ብሎ የቤተ ክርስቲያን መሪዎችን ጠርቶ ጠየቃቸው። ንገሩኝ አለ ካወቃችሁ። እና ካህናቱ ተሰበሰቡና እንዲህ አሉ፣ ይቺ ወፍ በሕይወት አለች ብንል አለ እዛው ጨምቆ ገሏት ይህ ሞታለች ይለናል። ሞታለች ብንለው ይለቃታል። ምንም በለው አሉ። አየህ ወጥመድ። ጌታ ምን አለ? በተንኮላቸው የሚይዛቸው ጌታ ይላል። በምናቸው ነው የሚይዛቸው? ተንኮል ነው የዚህ ዓለም ጥበብ። ለዚህ እኮ ነው ዓለም የፈለገ ጠቢብ ሰው ቢነሳ ሰላም አትሆንም። ለምን? ጥበቧ ራሱ ተንኮለኛ ነው። እኛ አገር እኮ ባለፉት 3 ወሮች ህዝባችን ደስታ ደስታ ይሁን፣ አየራችን ሰላም ሰላም የተሰማው ለምን ይመስላችኋል? Prime minister ኣችን ባልተለመደ አካሄድ ስለሄዱ ነው። የትኛውም ፖለቲከኛ ተቃዋሚውን ቤተ መንግስት ጠርቶ ከእስር ፈቶ ሰላም ሂድ ወደምትሄድበት አይልም። ተቃዋሚውን ናግባ አይልም። በፖለቲካ ዓለም የክርስትና አይነት ይቅር ተባባሉ የለም አለ እንዴ? እሱ ግን ባልተለመደ መንገድ መሄድ ጀመረ። አሁን አንዳንዶችን confuse የሚያደርጋቸው ይሄ ነው። ግብፅ ሄዶ ወንድሜ አልሲሲ ይለዋል። አልሲሲ ግራ ገብቶት አገራዊ ነው፣ ወንድማማችነት ነው፣ ፖለቲካ አይደለም፣ አይደለም። በቃ ፖለቲካ approach ኡ ፖለቲካ አይደለም። Approach ኡ ያንተን mind manipulate ማድረግ አይደለም፣ አንተን encourage ማድረግ ነው። That is the divine wisdom። ኢየሱስ ጌታ ነው። መለኮታዊ ጥበብ፣ የኛ የሆነው ጥበብ የምንለው፣ የኛ የምንለው ጥበብ ማለት the wisdom of light ማለት ነው። In love፣ በፍቅር ውስጥ የሚሆን። እንዴ church እኮ church light የለም። Church ይሄ ነው ያለው። ከዚህም ይብሳል church ያለው። Church ውስጥ ያለው case ከዚህም ይብሳል። ዓለም ያላትን ጥበብ፣ የ church ደግሞ የክፋት ጥበብ ሳይሆን የጅሎች ክፋት ጥበብ ነው ያለ። እየቀለድኩ አይደለም። እንዴ መንግስት ከሁሉ ጋር እንስራ። ሌሎች ድሮ ስማቸው ተቃዋሚ ፓርቲ የሚባሉትን አሁን ተፎካካሪ ብሎ እየጠራ፣ ቸርቾች ግን ታረቁ እንኳን ቢባሉ ና እነኚህ እያሉ እኮ ነው የሚሉት። ዓለም በልጦሃል። ላይኛይቱ ጥበብ ቸር፣ ገር፣ ታራቂ፣ እሺ ባይ ናት ይላል። ላይኛይቱ wisdom። ስለዚህ አሁን ሰለሞን ምን አለ? Divine wisdom ነው ያለኝ። ልጅ እያለሁ፣ ራሴ ነኝ ምላችሁ፣ ይሄንን ስሙኝ። ልጅ እያለሁ human wisdom ነበረኝ። አባቴም እቺን wisdom ተጠቅሞ ጠላቶቼን ምን በላቸው አለው፣ ሳትቀጣ እንዳትለቃቸው አለኝ። አባቴ ያየው wisdom አለ፣ ግን ያ wisdom ይገባችኋል? እዚህ ጋር ግን ሲመጣ ሰለሞን ሌላ wisdom ተቀብለዋል። ይሄኛው wisdom divine ነው፣ divine ነው፣ መለኮታዊ ጥበብ። ዛሬ source ኡን ሳትይዙ ሀብታም ለመሆን አትሞክሩ። የሰለሞን ሚስጥር ይግባችሁ። ሰለሞን ከሀብት አልጀመረም፣ ከ source ኡ ነው የጀመረው። Source ኡን ይዞ ነው ሰለሞን እኔ ባለጠጋ መሆን እችላለሁ ያለው። ዓለምን በቃ ሀብት እሰበስባለሁ፣ ወርቅ እንደ መንገድ ድንጋይ ይሆናል፣ እስራኤላዊ ባሪያ አይኖርም፣ እጅ መንሻ የሚሰጥና የሚልክ ይበዛል ሲል ሰለሞን source ኡን ምንጩን ይዞ ነው። ለዚህ ነው ጸሎታችን ላይ አይናችሁ ተከፍቶ ምን እንድታዩ ነው? ምንጩን እንድታዩ ነው። ምንጩን እንድታዩ። ምንጭ ነው ወሳኙ ወገኖቼ። ምን እንዳለ ስሙት። ጠማማውንም አፍ እጠላለሁ። Wisdom በዓለም manipulation ነው። የዓለም wisdom የሰውየውን አይምሮ win ማድረግ ነው እንጂ ውጤት ማምጣት አይደለም። ከጎን ላለው ነገር የዓለም ጥበብ በለ የተቃራኒህን ወይንም የምትመራውን አይምሮ ማሸነፍ ነው በለ፣ manipulate ማድረግ ነው በለ። ስራ ተኮር አይደለም፣ መበላለጥ ነው። ከሌላው ተሽሎ መገኘት ነው። እንዲህ አይነት wisdom የሚጠቀሙ ሰዎች ፍሬያማ አይሆኑም። Why? ከነሱ የባሰ ብልጥ ይመጣባቸዋል። ከነሱ የባሰ ህዝቡን የሚያሳምን ይመጣል። Manipulation አይሰራም brother። ቁጥር 14፣ ምክርና መልካም ጥበብ የኔ ነው። ምን ምክር? መልካም ጥበብ የኔ ነው። ማስተዋል እኔ ነኝ፣ ብርታትም አለኝ። ነገስታት በእኔ ይነግሳሉ፣ ሹማምንት የቀናውን ነገር ይደነግጋሉ። በማ? በእኔ። እሺ፣ አለቆች በእኔ ያዛሉ፣ ክቡራንና የምድር ፈራጆች ሁሉ በማ? በእኔ። ጥበብ ምንድን ናት? እናት ናት። Get wisdom። ምን አለ መጽሐፍ? ጥበብን አግኛት አትሽጣት። ለምንድን ነው አትሽጣት የሚለው? በእንትን ልንገራችሁ፣ እናት ዶሮህን አትሽጣት። ከሸጥክ እናት ዶሮን ማለት ነው። እናት ዶሮን ከሸጥክ፣ አንድ ጊዜ እኛ ቤት አባቴ የፈረንጅ ዶሮ ጅማ እያለን ሕፃን እያለን እርሻ ተቋም የሚባል ኮሌጅ አለና እርሻ agriculture የሚማሩበት ነው። ከዛ የፈረንጅ ነጭ ዶሮ፣ ሴት ዶሮ ይዞ መጣ እና ለትንሿ እህቴ ተሰጣት። በቃ ተንከባከቢያት ተባለ። እንግዲህ ወንድም ይዞ መጥተዋል። ግን ነጭ ዶሮዋ ከተወሰነ ጊዜ በኋላ የፈረንጅ ዶሮ ስለሆነ እንቁላል መጣል ጀመረች። ከዛ ዶሮ እንቁላል ጥላ የሆነ ጊዜ ላይ ጫጩት ደግሞ መጣ። ከዛ ለሁላችንም ዶሮ ዶሮ ደረሰን። ይገባችኋል? የመጀመሪያ ቀን ያችን እናት ዶሮ እንብላት ቢባል ሁላችንም እሺ ነው የምንለው፣ አዎ ነው የምንለው። እናትነቷን discern ያላረገ ምንጭነቷን ጥበብን አግኛት አትሽጣት ሲል ከሸጥካት አላወክም እንጂ ሁሉንም ነገር ነው የሸጥከው። ይገባችኋል ብለው ጥበብን የሸጠ ሰው ሁሉን ነገር ነው የሚሸጠው። እናትየውን ሸጠ ዙፋን እንዳታስብ። ላሳይ፣ ጥበብ ትቶ ንጉሥ የነበረ ሰው መክብብ መጽሐፍ ላይ ምን ይላል? እነሆ አንድ ድሃ ጠቢብ ብላቴና ነበር። ከዛ ድሃ ጠቢብ ብላቴና compare ተነግሮ የተቀመጠው ምንድን ነው? ሽማግሌ ተግሳጽን ከእንግዲህ መቀበል ከተወ ንጉሥ ይሻላል። ይህ ሽማግሌ ምንድን ነው? ንጉሥ ነው። ግን ምን የለውም? Wisdom ን አይቀበልም፣ ተግሳጽን አይቀበልም። ሽማግሌ ነው፣ ግን ንጉሥ ነው። ንግስናው ላይ አለ። ሁለቱን ሲናገር ምን ይላል መሰላችሁ? ድሃውን ጠቢቡን ብላቴናውን እንዲህ ብሎ ይተረጉመዋል። ከግዞት ቤት ወደ መንግስት ይወጣል ይላል። Understand አደረጋችሁት? ድሃ ጠቢብ ብላቴና ነህ፣ ከግዞት ቤት ወደ ምን? ወደ መንግስት ትወጣለህ። ንጉሱን ምን እንደሚለው ታውቃላችሁ? በምድር ላይ የሚከተሉት አያሌዎች ነበሩ፣ ነገር ግን ከሱ በኋላ የሚመጡት በእርሱ ደስ አይላቸውም። የሆነ ቦታ ላይ lose ታረጋለህ። ካንተ በኋላ የሚመጡ አያሌዎች ሲከተሉ ንጉሥ ስለሆንክ ነው። ንጉሥ ነህና አስከትለሃል። የሚገርመው ግን ቀጥሎ የሚመጣው ደስ አይለውም ባንተ። ለምን? Wisdom ን drop አድርገሃላ። ተግሳጽን አትቀበልማ። ንጉሥ ነህ ግን ተግሳጽ አትቀበልም። ስለዚህ drop ስላደረግ ምን ትሆናለህ አለ። ካንተ በኋላ የሚመጡት ባንተ ደስ አይላቸውም። ኢየሱስ ጌታ ነው። ወገኖቼ ተመልከቱት ምን እንዳለ። እኔ የሚወዱኝን ምን እላለሁ? እወዳለሁ። የተግተው የሚሹኝ ምን ይሉኛል? ጥበብ brother ከቀይ ዕንቁ ትወደዳለች ሲል ዋጋዋ ዋጋ ታስከፍላለች ማለት ነው። ለምሳሌ ዲፕሎማውን እንደያዘ ሰው ስራ መቀጠር ይችላል። ወደ ዲግሪ ለማደግ ተጨማሪ 3 ዓመት ዋጋ መክፈል አለበት። ወደ ማስተርስ ለማደግ ተጨማሪ 2 ዓመት ዋጋ መክፈል አለበት። ወደ ዶክተርነት ለማደግ ተጨማሪ አንድ ዓመት fully research መስራት አለበት። 2 ዓመትም ይቻላል። ግን ተግተው የሚሹኝ ሲል እየጨመረ መሄድ ከፈለገ አንድ ሰው ዋጋ ይፈልጋል። ብልጽግና መንገድ ላይ የምታገኘው አይደለም። በኢየሱስም ብሩክ ነህ ስለተባልክ እየሄድክ ሰው መኪና ላይ እጅህን ጭነህ መኪናው ያንተ አይሆንም፣ አይሆንም። የእውነቴን ነው ማወራ። በ confession የሚመጣ ሀብት የለም። You have to get the wisdom of Solomon. You have to get the secret. የሰለሞንን ምስጢር ማግኘት አለባችሁ። ሰለሞን እኮ የሚገርም ሰው እኮ ነው። Do you believe? Import export ነጋዴ ነበረ ሰለሞን። Import export ምን ማለት ነው? ዘላለም ፈረስ ከሶሪያ ያመጣል። ፈረስ ያደልብና ይሸጣል። ለራሱ ጦር አይደለም የሚገዛው፣ አምጥቶ አደልቦ ይሸጣል። Bible አይመስላችሁም አይደል? እሱን ነው ማስተምራችሁ። የሰለሞን wisdom ለብልጽግና secret ኡ ምን ነበር ታውቃላችሁ? ሰለሞን agriculture በጣም ያጠና ሰው ነው። Wisdom ኡን ወደ agriculture ለውጦታል። ለአንድ እርሻ ወሳኙ ምንድን ነው? ውሃ ነው። ውሃ ነው። ሌላ ምንም አይደለም። ይኸውልህ ደመናን የሚጠባበቅ አይዘራም አያጭድም። ከደመና ጋር የተያያዘ ሀብት በእድል የምትኖረው ነው። ለዚህ ነው የእኛ ሀገር አብላጫው በድህነት የምንኖረው። ይኸውላችሁ እስራኤል ምድረ በዳ ነው። ነገር ግን you know what? ላስቲክ ዘርግተው አንድ አትክልት እዚህ ጋር ተክለው አንድ drop ውሃ፣ ዝናብ የለም እኮ፣ ሙቀት ነው አካባቢው። እነሱ ላስቲክ አልብሰውት ሙቀቱን ማለት ነው እንትን ብለው በ dropping water አትክልት ይተክላሉ፣ vegetable ያበላሉ አገሩን። አንተ ዘርተህ ሰማይ ትጠብቃለህ። ካልዘነበ ስም ማን ነው ሲባል ምረቱ ነው ሲል አይ አይደለም።
በስንት ዓመተ ምህረት ነው የተወለድከው አሉት። እንትና ሞገደኛው ነውጤ። የድሮ ሰዎች ነን ይህንን መጽሐፍ ትረካ የምናውቀው፣ እናንተ ወጣቶቹ አታውቁትም። ሞገደኛው ነውጤ የሚል የእሁድ እሁድ ትረካ ነበር። እና በስንት ዓመተ ምህረት ነው የተወለድከው ሲሉ ምኑን ምህረቱን አንዴ ሲያመጣው መኸሩ ጥሩ ይሆናል፣ አንዴ ደግሞ ቁጣው ከመጣ መኸሩ ይደርቃል አለ። ስለዚህ መኸርህ የሚወሰነው በምህረቱና በቁጣው ነው። እረ ሁሌ መሐሪ ነው። ሁሌ መሐሪ መሆኑን ለማወቅ ከፈለግ መስኖ ተጠቀም። አልገባ። እግዚአብሔር ሁሌ መሐሪ ነው ስትል ደመና አትጠብቅ፣ መስኖ ተጠቀም። ምክንያቱም ሰለሞን እርሻ ላይ እንዴት successful እንደነበር አትጠይቁኝ። በመጽሐፍ ቅዱስ ውስጥ ኤደን ገነት እንደገና ተሰራ የተባለው በሰለሞን ነው። እግዚአብሔር ኤደን ገነትን ሰራ። ቀጥሎ ማን ሰራው? ሰለሞን ኤደን ገነትን ሰራ። አሳያችኋለሁ። ሚስጥሩን አይደል የምንማረው? እግዚአብሔር ራሱ ኤደን ገነትን በዝናብ አይደለም የሰራው። ከገነት ወንዝ ይወጣ ነበር አይደለም? ከኤደን ወንዝ ይወጣ ነበር። ምንን? ገነትን በአራት ወገን ተሄዶ ያጠጣ ነበር። በመስኖ ነው ማለት ነው። ምን እንዴ እግዚአብሔር ሲሆን ብለህ ፊትህን ልዘፈዝፍ ነው እንዴ? Divine wisdom፣ መለኮታዊ። ሰለሞን በራለትና wisdom ተጠቀመ። አየህ፣ ሀበሻ መለኮት የሚመስለው አንተው ተወጣው፣ እንደ ፈቃድ አድርገው እንዲህ መበተን አይደለም፣ ትቼዋለህ እንደምትለው አይነት መበተን አይደለም። የምሬን ነው። መለኮታዊነት ወይንም መለኮታዊ አሰራር ለእግዚአብሔር መልቀቅ አይደለም። እነሆ በምድር ላይ የሚመስል እስከማይኖር ባለጠጋ አድርጌሃለሁ ብሎት፣ ሰውየውም ብሎት ተስማ I have prophecy አይደለም። እጁን አጣምሮ ቁጭ ብለው እናት ስራ አትሄድም ስትል ስለማታውቂ ነው። ነገ እኔ ዘርዘርሽን እመግባለሁ። I have prophecy። Divine አሰራር ይግባችሁ። ሰለሞንን እኮ በምድር ላይ የሚመስል ሳይኖር ብሎት ፈረስ ያደልባል፣ መስኖ ይሰራል፣ zoo ይከፍታል። Zoo እናንተ የሚመስላችሁ ሰለሞንን ለማየት ሄደው ምናምን ነው የምትሉት። Zoo ነበረው። ከዓለም ዳር ሁሉ የዛፍ አይነት ያስመጣል። የዛፍ አይነት አዲስ ነገር ከያዝክ ሰለሞን ደስ ይለዋል፣ ይገዛል፣ ያረባዋል፣ ገበያ ውስጥ ይገባል። አንተ በቃ ሰለሞን ትሆናለህ። ወገኖቼ የእውነት ነው የምነግራችሁ። You have to get ብልጽግና፣ blessing፣ prosperity ምናምን ስንል ሰው እውር እንመስለዋለን። ዝም ብለን wow ምን no፣ እኔ እንደሱ አይደለሁም። የሰው ሀብቱ እንኳን ምኑ ነው? ትጋቱ ነው። እንዴ እንደ እብድ ሰው ከከተማ ከተማ መዞረው እኮ ስራ ነው ብዬ ነው፣ እየሰራው እኮ ነው። ትጋት ነው። ጠዋት እዚህ ስድስት ምዕራፍ ነው ቁጭ ብዬ ስቀረጽ ያልኩት። ፊቴን መብራቱ ቦግ ብሎ እንዲህ እየለበለበኝ ነው ስቀረጽ የነበረው። Why? በቴሌቪዥን ላይ ማቅረብ ያለብኝ ነገር ነዋ ለትውልዱ እንጂ I have prophecy, I am the key to revival for Ethiopia። ደስ አይልም ራሱ እንግሊዘኛው። በቃ ቁልፉ እኔ ነኝ ለኢትዮጵያ ብለህ አፍህን ዘግተህ ቁጭ ብለህ እንዴት ነው ቁልፍ የምትሆነው? አትሆንም። ትውልዱን ቁልፍ ከሆንክ አንተ ነህ click የምታደርገው። መስራት ያለብን ነገር አለ ገና። By the way ገና አልሰራንም። Especially እኛ ያው ከ mind ስለሚጀምር ገና አልሰራንም። ተመልከቱት ምን እንደሚል፣ የሚወዱኝን ምን እላለሁ? ውደዷት፣ ተግተው የሚሹኝ ያገኙኛል። ብልጽግናና ክብር በእኔ ዘንድ ነው። ምንና ምን? ምን በእኔ ዘንድ? ብዙ ሀብትና ጽድቅም። ኦ ደስ ይላል። ፍሬ ከጥምዝምዝ ወርቅ ይሻላል፣ ከቡቃያውም ከተመረጠውም ብር። እኔ በጽድቅ መንገድ እሄዳለሁ፣ በፍርድም ጎዳና መካከል። የሚወዱኝን ርስትን አወርሳቸው ዘንድ፣ ቤተ መዛግብታቸውን እሞላ ዘንድ እግዚአብሔር የመንገዱ መጀመሪያ ያደረገኝ፣ የቀድሞውን ስራ መጀመሪያ ይላል። እናት ማናት? ጥበብ ናት። እግዚአብሔር amazed የሆነው በዚህ ነው። እግዚአብሔር የገረመው ማለት ነው። የሰለሞንን የመጀመሪያ ሚስጥር ስታጠኑ እግዚአብሔር የገረመው ሰለሞን ምን ልስጥህ ሲለው ጥበብ አለ። መፍረድ እንችል ጥበብ። አሁን መልሰኝ ወደ ነገስት፣ አንደኛ ነገስት ምዕራፍ 3 ቁጥር 10። እግዚአብሔር ነገሩ ደስ አሰኘው። በሌላ አማርኛ እግዚአብሔር ሰለሞን እናት ዶሮዋን እንዳገኘ አወቀ። ቀጥሎ የምትፈለፍላቸው ነገሮች እንዳሉ አወቀ። እኔ ልንገራችሁ፣ you are not waste your time here። በጣም ብዙዎች ሰዎች ይመጣሉ church፣ ከዛ ደግሞ ይጠፋሉ። Normal ሲሯሯጡ ይውላሉ፣ የሆነ ቦታ ይቆያሉ። ከዛ ደግሞ ከሆነ ጊዜ በኋላ ደግሞ ባዶነት ሲሰማቸው ወይንም በኃጢአት ሲወድቁ ሲነሱ ድጋሚ ደግሞ church ይመጣሉ። የክርስቲያኑ life እንደዚህ አይነት የ life ምልልስ ነው። እንደዚህ አይነት ህይወት ስትኖር purpose አይደለም እያኖረክ ያለው፣ wisdom አይደለም እያኖረክ ያለው፣ situation ነው። Normal ሰው ነህ ማለት ነው። Purpose ተኮር አይደለህም። ይኸውላችሁ wisdom ን ያገኘ ሰው እየከሰረ አይደለም። አሁን እያስተማርኩ ያለሁት wisdom የሰው አይደለም፣ የእግዚአብሔር wisdom ነው። ቁጭ ብለህ በመማር ድንገት የከሰርክ ያህል ከተሰማ ተሳስተሃል። እኔን ያገኘ ነው የምትለው፣ ያገኘኝ ነው የምትለው። የት ታገኛታለህ? በጎዳና ትጮዋለች፣ እውነት ነው። ግን constructed ሆና by the grace of God አትቀርብልህም። If you are not in the church፣ በ church ውስጥ ካልሆንክ፣ ይህ እኮ በህይወት አቅጣጫ ሁሉ እኮ ተገንብቶ የሚመጣ ትምህርት ነው። ጽድቅን የት ትማራለህ? የእግዚአብሔርን ፈቃድ የት ትማራለህ? Church መምጣት ማባከን አይደለም፣ ጥበብን ማግኘት ነው። በ presence ኡ ስር መሆን ነው። ልጆችሽ ይላል መጽሐፍ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል ይላል አማርኛው። እንግሊዝኛው ምን ይላል? Thy peace shall be great ይላል። Great. I will make you what? Great. አብርሃምን እግዚአብሔር ምን አለው? ታላቅ አደርግሃለሁ፣ አደርግሃለሁ እኮ ነው ያለው። I will make you great። ከዛ ቀጥሎ እየባረክኩ እባርክሃለሁ። መጀመሪያ ግን I will make፣ እግዚአብሔር ይሰራሃል ማለት ነው። እግዚአብሔር ይሰራል የሚለው ቃል ኢሳይያስ ሲወስደው prophetically ወደ ምን ቀየረው? ልጆችሽ ከእግዚአብሔር የተማሩ ይሆናሉ። የልጆችሽ ሰላም፣ ሰላም አራት side ነው ያለው። በአራቱም መልክ ይሰራል። Complete work፣ health፣ wealth፣ rest፣ አራቱንም cover ያደርጋል። Peace የሚለው ቃል ሰለሞን ከስሙ ጀምሮ ማለት ነው son of peace ነው። ሶሎሞን የሰላም ልጅ ነው። ከስሙ ጀምሮ የሰለሞንን ምስጢር ስታገኙ እናትየውን ፈልጉ መጀመሪያ፣ wisdom ን አግኙ መጀመሪያ። Wisdom ን ያገኘ ሰው ምንን መግለጥ ይችላል አለ? የቀሩትን ነገሮች ሁሉ ማውጣት ይችላል። ስለዚህ እግዚአብሔር የሚለውን ስሙ። እግዚአብሔርም አለው፣ ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንህ እንጂ ለራስህ ብዙ ዘመንን ጥበብ የምትወልደውን ነገር ልንገራችሁ። አንደኛ ጥበብ ብዙ ዘመን ትወልዳለች። ይገባችኋል? ሰዎች ግን ጥበብን ይተዉና ረጅም ዘመንን ይመኛሉ። ዋናው ጤና ሲሉ አልሰማችሁ? ረጅም ዘመን መኖር ማለት ነው ጤና ማለት። ጤና ካጣ ትሞታለህ። አንድ ቢሊየነር አለና ከተራ 33 ጊዜ ምናምን ሁሉ ስራ ተወዳድሮ KFC እንኳን ስራ ተወዳድሮ ነው። ይሄ ሰውዬ ሲያወራ እንደዚህ አለ። ዝንጀሮ አለ ገንዘብና ሙዝ ብታስቀምጥላት ምን ትመርጣለች? ሙዝ። ሰው ደግሞ ጤናና ገንዘብ ብታስቀምጥለት ምን ይመርጣል? ገንዘብ። ምን ከምን እንደሚበልጥ እወቁ ነው። እኔ ደግሞ ዛሬ ልበላችሁ፣ ሁሉ ነገርና ረጅም ዕድሜና ባለጠግነትና የጠላትህን ነፍስና እዚህ ላይ ያለውን ሁሉ የጠላቶችን ነፍስ አይደለም ይለው፣ ጠላትህን ሁሉ ከእግር ስር ድል በድል ከሚያደርግ እንዲህ ተከማችቶ wisdom እዚች ጋር ብታገኝ wisdom ምረጥ። እናት ናት። ባለጠግነትን ትወልደዋለች፣ ንግስናን ትወልደዋለች፣ ረጅም ዕድሜን ትወልዳለች። Wisdom ን ምረጡ። Wisdom ን ምረጡ። ጥበብ አይነተኛ ነገር ናት። ምን አለ? ብዙ ዘመን ባለጠግነትንም የጠላቶችህንም ነፍስ ሳትለምን ይህንን ነገር ለምነሃል። እነሆ ስሙ አሁን፣ እነሆ እኔ እንደ ቃል አደርግልሃለሁ። ስሙኝ፣ እንደ ቃል አደርግልሃለሁ። ብዙ ጊዜ ስለ ፍቅር ሲነገረን ሶስት ሽማግሌዎች የሆነ ቤት መጡ። ከዛ በኋላ አንደኛው ስሙ ምህረት ነው፣ አንደኛው የሆነ ነገር ነው፣ አንደኛው ፍቅር ነው። ከዛ በኋላ እኔ ብገባ ይሻላል እያለ ምህረት ጠየቀ። ከዛ ደግሞ አንደኛው ሌላኛው እኔ ብገባ አለ። ከዛ ሶስተኛው ሰዎቹ ፍቅርን ሲያስገቡት ሁለቱም ተከትለው ሰውየውን ገቡ። አንዱን ብቻ ቢያስገባ ኖሮ አንዱ ነበር የሚገባው መሰለኝ። ፍቅር ሲገባ ግን ሁለቱም ተከትለው ገቡ። ለምን ገቡ ሲባል አይ እሱ የሄደበት ሁላችንም ነው የምንሄደው። Understand አደረጋችሁት? አሁን እዚህ ላይ ማን የሄደበት? Wisdom የሄደበት ረጅም ዕድሜ ይሄዳል። ጠላትህን ድል ትነሳለህ። ብልጽግና ያንተ ይሆናል። ማን የሄደበት? Wisdom የሄደበት። እግዚአብሔር አምላክ ምን አለ? እኔ እንደ ቃል አድርጌያለሁ። እነሆ ማንም የሚመስልህ ከአንተ በፊት እንደሌለ ከአንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቦና ሰጥቻለሁ። ሌላ ጊዜ ስለ ሰለሞን ጥበብ ብቻ አስተምራችኋለሁ። Wisdom በጣም ብዙ ሰዎች የሰለሞን wisdom መጽሐፈ ምሳሌ የቤተ መንግስቱ ምናምን ነው የሚመስላቸው። አይደለም። የሰለሞን wisdom ልቡ ነው። ልቡ ነው። Apply ሲሆንና ልብህ wise ሲሆን manager ና visioner ማለት ነው። ማኔጀር ነገሮችን ወደ ተግባር ለመለወጥ የሚሰራ ስራ ነው። Visioner ግን heart ኡ ነው የሚያየው፣ ልቡ ነው የሚያየው። ልብህ ነው ሰፊ ሩቅ የሚያይ። መጽሐፍ ሲናገር ምን ይላል? እግዚአብሔርም ከምስራቅ ሰዎች ይልቅ የሰለሞንን ልብ እጅግ ምን ብሎ ነበር? አስፍቶት ነበር። እንደ ባህር ይላል። እንደ ባህር የሰለሞን ልብ ሰፊ ነበር። ለዚህ እኮ ነው ሰውየው ትዕግስት አለው። በጣም በብዙ ነገር ውስጥ ነው። ሲፈርድ እንኳን አንድ ነገር አይቶ አይደለም፣ ግራ ቀኝ አይቶ፣ ከፊት ከኋላ 360 ዲግሪ አይቶ ጀጅ የሚያደርገው። ዝም ብሎ ጀጅ አያረግም። ብድግ ብሎ ተነስቶ ተመልከቱት ምን እንዳለ ቁጥር 13። ደግሞም አለ ከነገስታት የሚመስልህ ማንም እንዳይኖር ምን ንግስና ምን ያልከውን ያለመንከውን ባለጠግነትና ክብር ሰጥቻለሁ።
Give you wisdom የሚመስልክ የለም ከኋላህም ከፊትህም። ያንተ wisdom አለው ያልጠየቅከውን ሁሉ ያመጣል። Next week የምንማረው ባለጠግነት ነው። ባለጠግነት ማለት ከሰለሞን ጥበብ ውስጥ አንዱን መርጬ ላሳያችሁ። ሰለሞን ባለጠጋ ሆነ። ሚስጥሩ ምንድን ነው? እግዚአብሔር ይኸው ባለጠግነት ሰጥሃለሁ ብሎታል። ባለጠግነት by the way የገንዘብ ቢሆን ኖሮ ማለት ነው፣ የሰለሞን ብልጽግና የገንዘብ ቢሆን ኖሮ፣ ወርቅና ብር ማለት ነው፣ ቢሆን ኖሮ ምን እንደሚሆን ታውቃላችሁ? ዳዊት ያወረሰው wow መቅደሱን ሁሉን ነገር መስራት የሚችለውን ገንዘብ ማን ነው የሰጠው? ዳዊት ነው የሰጠው። ዳዊት በዘመኑ ሁሉ እስከ ንግስና እስኪመጣ ያከማቸውን ሁሉ ለሰለሞን ሰጠው ይላል። ለእግዚአብሔር ቤት መስሪያ ይላል። ሀብት የወርቅ ክምችት የዳዊት ይበቃው ነበር። ነጥቡ ግን ሰውየው ዓለምን ሁሉ እስኪበዘብዝ፣ የተፈጥሮን ኃይል እስኪያወጣ፣ የውሃን ኃይል እስኪጠቀም፣ የፈረስን ኃይል እስኪጠቀም፣ ኃይል መጠቀም ነው ብልጽግና። ምንድነው meaning ኡ? Prosperous ማለት it was the seed, it become fruit, success, fruitful, prosperous። ኃይል ነው የምታወጣው። ፈረሱ ከስቶ አቅም አልባ ሆኖ ሰለሞን ያመጣውና ሰገቱራ አብልጦት ፈረሱን power ኡን ያወጣዋል። አፈሩ ደርቆ ሰለሞን መስኖ አምጥቶ ኃይሉን ያወጣዋል። Wisdom ወገኖቼ፣ wisdom። ኢየሱስ ጌታ ነው። በኢየሱስ ስም የምንባርከው ጽዋ ከክርስቶስ ደም ጋር ኅብረት አለው። ከዚህ ጽዋ የሚጠጡ ሁሉ በደሙ የሚሆን አዲስ ኪዳን ይሆንላቸው። በጌታ በኢየሱስ ክርስቶስ ስም ጽዋውን ባርከነዋል። መንፈስ በሚሆን ጌታ በሚደረግ ክብር መካፈል ይሁንላቸው። በኢየሱስ ስም ስጧቸው ጽዋውን። ባሃላኪያሞስ ፔሌሜዴጌሌ ባራባዲያቦስ። ሃይ ባላሃዳይ ሸኬሌ ባራ ባሃላ ዲያሰኬሌ ሃይ ባላሃዳ ሶኮሞሎ ቦድሮጎቾሎ ጎሮቦሰኬሌ ቢና ሃዶ ሰካማር ቤሌ ደጌሌ ማራዶ ባሳካነማ አይግሬዲያሞስ አይግሬዲያሞስ ሜጌሌ ባንዳ ማዢጌሌ ቤጌንዴ ሌቼሌጌሌ ቤጌንዴ ሜዞባና ማሃሩባና ሃዳኪሌ ቤሬቤዴ አይቤኔ ሜደጌሌ ባባባዲያሞስ ፕሬዲያ ሌቼሌጌሌ ቤስ ለገደገረ ባባባባባባዲያ ራቼ ለገለ በገለ በበበዲያ ራቦስ አይግላዶ ሲካኔ ላቫባኒያሎ ሰሜዶ ላባንደራ። ሃሌሉያ። ጌታ ኢየሱስን እንደ ግል አዳኙ ያልተቀበለ ሰው አለ? ኢየሱስ ክርስቶስን የሕይወቱ ጌታ ያላደረገ፣ ኢየሱስን መቀበል እፈልጋለሁ የሚል፣ ዳግመኛ ያልተወለደ፣ በሰው ፊት ስለ ኢየሱስ ያልመሰከረ፣ በሃይማኖት ውስጥ ያለ ሰው ሊሆን ይችላል። ነገር ግን ኢየሱስ ሕያውነትን ይፈልጋል። ከቃል ነው የምትወለደው። የደህንነትህ 50% ያለው በምስክርነትህ ቃል ውስጥ ነው። ኢየሱስ ክርስቶስ በደሙ ተቤዥቷል፣ ተከፍሎልሃል፣ አልቋል። ነገር ግን ዳግመኛ ካልተወለድክ፣ በልብህ አምነህ በአፍህ ካልመሰከርክ፣ ኢየሱስ ክርስቶስን መቀበል ግዴታ ስለሆነ መቀበል ማለትም በልቡ አምኖ በአፉ መመስከር ማለት ነው። ሌላ ነገር የለውም። ስለዚህ ጌታ ኢየሱስን ያልተቀበለ ካለ ወደዚህ ይምጣና ለሱ ልጸልይለት። ጌታ ኢየሱስን ያልተቀበለ ሰው ካለ እሺ፣ ሁላችንም ቂጣውን ከፍ እናደርጋለን። ሃሌሉያ። የእግዚአብሔር ልጅ ሆይ እናመሰግንሃለን። የእግዚአብሔር ልጅ ሆይ እናከብርሃለን። የእግዚአብሔር ልጅ ሆይ ከፍ እናደርግሃለን። ክብር ላንተ ይሁን። በጌታ በኢየሱስ ስም የምንባርከው ቂጣ ከክርስቶስ ሥጋ ጋር ኅብረት አለው። ከዚህ ቂጣ የሚበሉ ሁሉ መጋረጃ የሆነ ነገር ከላያቸው ይነሳ። የእግዚአብሔር ፈቃድ ወደ ሆነው ወደ መለኮት የጥበብ ምስጢር ማየት ይሁንላቸው። እግዚአብሔር በሚበልጠው ኪዳን ከሰለሞን በሚበልጥ በዚህ አለ እንደተባለ በኢየሱስ ስም የእግዚአብሔርን ጥበብ እርሱም ክርስቶስን ማወቅ ይሁንላቸው። በክርስቶስ በሚሆን የሕይወት መካፈል ነገራቸው በኢየሱስ ስም 100 እጥፍ ያፍራ፣ 100 እጥፍ ያፍራ፣ 100 እጥፍ ያፍራ። በዚህ ምድር ላይ 100 እጥፍ ያፍሩ። Thank you Father። በኢየሱስ ስም ቂጣው የተባረከ ነው። አሜን። በጌታ በኢየሱስ ስም የምንባርከው ጽዋ ከክርስቶስ ደም ጋር ኅብረት አለው። ከዚህ ጽዋ የሚጠጡ ሁሉ በደሙ የሚሆን አዲስ ኪዳን ይሆንላቸው። በኪዳናቸው እውነት መንፈስ ከሚሆን ጌታ ጋር በሚደረግ ኃይል መታደስ መለወጥ ይሆንላቸው። የደምህ ክብር በላያቸው ይታይ። ደምህ ለመንፈስህ ማረፊያነት worth ያደርጋልና መንፈስ በላያቸው ይረፍ። በኢየሱስ ስም ጽዋው የተባረከ ነው። በዚህ ምድር ላይ ያለ የትኛውንም ኪዳን በዚህ ደም ኃይል አፈረስኩት። በኢየሱስ ደም ምድሪቱን ሸፈንኳት። በኢየሱስ ደም ቤተ ክርስቲያንን አነጻኋት። ይህን ራእይ በደሙ ኃይል ሸፈንኩት በኢየሱስ ስም። ሃሌሉያ። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑ። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። በጌታ በኢየሱስ ክርስቶስ ስም የአምላኬ ኪዳንና ኃይል በላያችሁ ተገልጧል፣ ተገልጧል። ጥበቡ በእናንተ ትሰራለች። አሜን።